የግዕዝ ትምህርት የመስጠት ተግባሩ በአስቸኳይ እንዲቆም እንጠይቃለን ሲል ምክር ቤቱ ገለጸ። በኦሮሚያ ክልል ከፍተኛ የፖሊስ አዛዥ ኮማንደር ጌታቸው በዙ መገደላቸው ተዘገበ። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። ቀደም ሲል ያሰማናችሁን ዜናዎች ወደ በኋላ ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። በቅድሚያ ወደ መረጥነው ዜና አለፍን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የህወሓትን ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠው አሳስበዋል። ህወሓት ሰርዣለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝዳንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲያዊ መንገድ ብቻ መፍታት እንደማይቻል አጽንኦት ሰጥተዋል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱን ታሪካዊ ፓርቲ ሲሉ ጠርተው መሻሩ ተቀባይነት የለውም ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት በምርጫ ቦርድ እና በህወሓት መካከል ያለው አለመግባባት በድርድር መፈታት ያለበት መሆኑንም ተናግረዋል። ፓርቲው ከምርጫ ቦርድ ሰርተፍኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲሉም ለክልሉ ሚዲያዎች ተናግረዋል። የምርጫ ቦርድ ህወሓት ደረጃውን ለማሟላት ቦርዱ ያዘዘውን የማስተካከያ እርምጃዎች በ6 ወራት ውስጥ ጠቅላላ ጉባኤ ማካሄድን ጨምሮ ተግባራዊ ማድረግ ባለመቻሉ በግንቦት ወር 2017 ዓ.ም የፓርቲውን ህጋዊ ሰውነት መሻሩ ይታወሳል። በወቅቱ ህወሓት ውሳኔውን ውድቅ ያደረገ ሲሆን የፓርቲው ህጋዊነት የተረጋገጠው በፕሪቶሪያው የጦርነት ማቆም ስምምነት እንጂ በምርጫ ቦርድ ቅድመ ሁኔታ ላይ የተመሰረተ ማዕቀፍ እንዳልሆነ ተናግሯል። የግዕዝ ትምህርት የመስጠት ተግባሩ በአስቸኳይ እንዲቆም እንጠይቃለን ሲል ምክር ቤቱ ገለጸ። የደሴ ከተማ እስልምና ጉዳዮች ምክር ቤት የአማራ ክልል ትምህርት ቢሮ በ2018 ዓ.ም ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ትምህርት ይሰጣል ሲል በቅርቡ ያሳወቀውን ውሳኔ መቃወሙ ተሰምቷል። ምክር ቤቱ ጉዳዩን አስመልክቶ ጋዜጣዊ መግለጫ ማውጣቱን ለቲክቫህ ኢትዮጵያ በስልክ ያረጋገጠ ሲሆን በዚህም የግዕዝ ትምህርት የመስጠት ተግባሩ በአስቸኳይ እንዲቆም እንጠይቃለን ብሏል። የግዕዝ ትምህርት በመላ ክልሉ ባሉ ትምህርት ቤቶች ለማስተማር የሚያስችል ከከፍተኛ ትምህርት ተቋማት ተመርቆ የወጣ ብዙ የሰው ኃይል እንደሌለ የገለጸው መግለጫው በከፍተኛ ትምህርት ተቋማት እንኳን በገጠመው የሰው ኃይል እጥረት ትምህርቱን የሚሰጡትን ሰዎች ከቤተ ክህነት ለማምጣት የተገደዱ መሆኑን ያትታል። ይህ ከሆነ ደግሞ የሃይማኖት ሰባኪያንን በበቂ ሁኔታ ዓለማዊ ትምህርት ለማስተማር ስልጠና ሳይወስዱ ከሃይማኖት አስተምህሮ ጋር ብቻ ተያይዞ ለዘመናት የቆየን ትምህርት ህጻናት ልጆቻችንን እንዲያስተምሩ መፍቀድ በማንፈልገው ሃይማኖት አስተምህሮ በተዘዋዋሪ እንዲታነጹ ማድረግ ነው ሲልም አክሏል። ግዕዝ የመጽሐፍ ቅዱስ፣ የኦርቶዶክስ አባቶች ገድልና ተአምራት፣ ክብረ ነገስትና ፍትሐ ነገስት፣ የቅዱሳን የመላእክትና የመለኮት አካላዊ ገጽታን በመጽሐፍ ቅዱስ እይታ የሚገልጹ ሙሉ ለሙሉ የመለኮታዊ አስተምህሮ ብቻ መሆኑን ዘርዝሮ ይህ ማለት የግዕዝ ትምህርት አፈጣጠርና እድገት፣ ሞት ከኦርቶዶክስ ክርስትና ጋር ብቻ የተያያዘ ነው ብሏል። ስለሆነም በትምህርት ቤት ውስጥ ትምህርቱን በሚሰጥበት ወቅት የሚሰጡ ምሳሌዎች፣ የሚወሩ ታሪኮችና ልጆች የሚያጠኑ የሚነገራቸው ሁሉ ከዚህ ትምህርት ቀደም ሲል ስራ ላይ ውሎ በነበረበት አውድ ላይ የተንጠለጠለ ይሆናል ሲልም የተቃውሞ ምክንያቱን አስፍሯል። የግዕዝ ትምህርት በርካታ አተያዮች ሊኖሩት እንደሚችል እየታወቀ ማህበረሰቡን ሳያወያዩበት በአንድ ደብዳቤ በግዳጅ ለማስፈጸም መሞከር ተገቢ አይደለም ያለው ምክር ቤቱ ይዞት የሚመጣው ፖለቲካዊና ማህበራዊ ኪሳራ ከባድ በመሆኑ እንዲቆም በፍጥነት እናሳስባለን ያለው ለህዝበ ሙስሊሙ ግዕዝ አስተዋጽኦ የለውም፣ በተቃራኒው አረብኛ ብቸኛና የማይተካ ሚና አለው ብሎ አረብኛ ትምህርት በግል በከፈትናቸው ትምህርት ቤቶች ጭምር እንዳይሰጥ በኃይል ከልክሎ ግዕዝን በግዳጅ በሁሉም ትምህርት ቤቶች እንዲሰጥ ማድረግ እጅግ አድሏዊና የለየለት የማግለያ አካሄድ ነው ሲልም ከሷል። ለተቃውሞ ምክንያት እነዚህና መሰል ጉዳዮችን የዘረዘረው ምክር ቤቱ ጉዳዩ ግዴታ ይደረጋል ከተባለ ሃይማኖታዊ ቅኝ ግዛት በመሆኑ የማንቀበለውና ህዝባችንን ይዘን ወደ ሰላማዊ ትግል እንደምንገባ ይታወቅልንም ብሏል።
በኦሮሚያ ክልል ከፍተኛ የፖሊስ አዛዥ የነበሩት ኮማንደር ጌታቸው በዙ መገደላቸው ተዘገበ። የኢትዮጵያ ሚዲያ ሰርቪስ ባወጣው ዘገባ መሰረት እኚህ አዛዥ የክልሉ ልዩ ኃይል አዛዥ ነበሩ። የክስተቱ ጊዜና ቦታ በዘገባው ላይ በዝርዝር አልተጠቀሰም። ይሁን እንጂ ግድያቸው የክልሉ ልዩ ኃይል በታጣቂ ቡድኖች ላይ እያካሄደ ካለው የትግል ዘመቻ ጋር የተያያዘ መሆኑ ተጠቁሟል። ምንጩ አክሎም አርብ ቀን ሊፈጸም ታቅዶ የነበረው የቀብር ስነ ስርዓት መሰረዙን ገልጿል። የኦሮሚያ ክልል መንግስት በክልሉ የጸጥታ አካላት ውስጥ የነበሩት ከፍተኛ አዛዥ ግድያ መፈጸሙን አላረጋገጠም ወይም አልካደም። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በበኩሉ በይፋ ምንም ያለው ነገር አልቀረበም። የፌዴራል መንግስት የክልሉ ልዩ ኃይል መፍረሱን ሲገልጽ ቆይቷል። ይህ አስተሳሰብ የፌዴራል መንግስት ከ2 ዓመት በፊት በአማራ ክልል ውስጥ የፋኖ ኃይሎችን ትጥቅ ለማስፈታት ወታደራዊ ዘመቻ ሊጀምር በነበረበት ጊዜ የበላይነት ነበረው። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ከ6 ዓመታት በላይ በኦሮሚያ ክልል በስፋት ሲንቀሳቀስ ቆይቷል። በርካታ የዞንና የወረዳ የጸጥታና የመንግስት ባለስልጣናትን ግድያ ጋር በተደጋጋሚ ሲያያዝ የቆየ ሲሆን በክልል ውስጥ በሺዎች የሚቆጠሩ ሲቪሎች ወይም በተለይም ደግሞ የብሔር አማሮች ላይ የተፈጸሙ ግድያዎችና ሰፊ የሰዎች ጠለፋ ጋርም ተያይዟል። ቡድኑ ይህንን ክስ ሲክድም ቆይቷል። በመጨረሻም በኢትዮጵያ ቡና ኤክስፖርት ሕግ ላይ አዲስ ማሻሻያ ተደረገ። የኢትዮጵያ ቡናና ሻይ ባለስልጣን የቡና ላኪዎች ሊኖራቸው የሚገባውን ዝቅተኛ የካፒታል መጠን በከፍተኛ ሁኔታ መጨመሩን አስታውቋል። ይህ ማሻሻያ በዚህ ዓመት ለሁለተኛ ጊዜ የሚደረግ ሲሆን በቅርቡ በወጣው መመሪያ መሰረት የግል ላኪዎች 15 ሚሊዮን ብር እንዲሁም የአክሲዮንና የግል ማህበራት ደግሞ 20 ሚሊዮን ብር ካፒታል እንዲኖራቸው ተወስኗል። ከዚህ ቀደም የነበረው የዝቅተኛ የካፒታል መጠን ከ1.5 ሚሊዮን ብር ወደ 10 ሚሊዮን ብር ከፍም ተደርጎ ነበር። ባለስልጣኑ የካፒታል መጠኑን የጨመረበት ዋና ምክንያት ከውጭ ምንዛሬ ዋጋ መጨመር ጋር ተያይዞ የቡና ዋጋ በከፍተኛ ደረጃ በመናሩና አጋጣሚ ጠባቂ ነጋዴዎችን ለመከላከል እንደሆነም ገልጿል። እነዚህ ነጋዴዎች ቡናን ለሀገር ውስጥ ገበያ ከውጭ ለመጣ ንግድ ከሚፈልጉት የውጭ ምንዛሬ ለማግኘት ወይም ለትርፍ ከፍተኛ ዋጋ በመሸጥ ከንግዱ የሚወጡ መሆናቸውም ተገልጿል። ከዚህም በተጨማሪ መመሪያው የቡና ላኪዎች የጥራት ምርመራ የሚያደርጉበት የራሳቸው ላብራቶሪ እንዲኖራቸውና የባለቤትነት አወቃቀራቸውን ማቅረብ እንዳለባቸው ያመላክታል። እነዚህን አዳዲስ መመሪያዎች ማሟላት ያልቻሉ ላኪዎች ለ3 ቀናት ተፈቅዶላቸው ጉድለታቸውን ማስተካከል ይጠበቅባቸዋል። አለበለዚያ የቡና ኤክስፖርት ፍቃዳቸው ሙሉ በሙሉ ሊሰረዝ እንደሚችል ባለስልጣኑ አሳውቋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።